السلام عليكم ورحمة الله وبركاته። ውድ የሁዳ መልቲ ሚዲያ የመክተበተ ሻሚላ ቪዲዮ ተከታታዮች፣ በዚህ ቪዲዮአችን የምናየው ኢንሻአላህ እንዴት አድርገን አንድ ቃልን search አድርገን ማግኘት እንችላለን ከመክተበተ ሻሚላ ስር የሚለውን ነው። Search ማድረግ የቁርአን አያ ሊሆን ይችላል፣ ሐዲስ ሊሆን ይችላል፣ የሐዲስ መትን ሊሆን ይችላል፣ ሸርሕ ሊሆን ይችላል፣ ወይንም ደግሞ ሌላ የሙትን ኪታብ መክተበተ ሻሚላ ስር ካሉ የትኛውም ኪታብ ላይ search ማድረግ እንችላለን ማለት ነው። ይህንን ለማድረግ እዚች ጋራ የማጉሊያ መነጽር የምትመስል አንድ button አለችን። Zoom ላድርግላችሁ እንደተለመደው እቺ ማለት ነች بحث የምትል። እሷን ጠቅ በምናደርግበት ሰዓት ይህ የምታዩት window ይከፈታል። እዚህ የምታዩት window ላይ ከሊማዎችን የምናስገባበት ወና أو የሚሉ ሁለት tab ኦች እንደዚሁም በእያንዳንዳቸው tab ኦች ስር የመፈለጊያ የመጻፊያ ቦታዎች አሉን። በግራ በኩል ደግሞ እንደምታዩት በግራ በኩል በመሀል ላይ የኪታቦች የዑንዋን አይነቶች አሉ። የአቂዳ category ያላቸው ኪታቦች በአቂዳ ስር፣ የፍሩቅ ወሩደድ በዚህ ስር፣ ተፋሲሮች በዚህ ስር፣ ዑሉም አልቁርአን إلى آخره ማለት ነው። ከዛ በመቀጠል የመጨረሻው part የሚሆነው የመረጥነውን ኪታብ፣ ለምሳሌ ሙቱኑል ሐዲስ ስር ያሉትን ኪታቦች ዘርዝር ብለነው ነበር። በሙቱኑል ሐዲስ ስር ያሉ ኪታቦች በዚህ በኩል ተደርድረው ይገኛሉ ማለት ነው። ለምሳሌ አንድ ቃል አስገብተን ብንፈልግ خياركم في الإسلام የምትልን አንድ ቃል search አድርገን ለማግኘት፣ خياركم في الإسلام የሚል ቃል አለ። እሱን ለማግኘት በመጀመሪያ ደረጃ ይህ ቃል ምን ውስጥ እንዳለ know-how ካለን፣ የሆነ የምናውቀው ነገር ካለ፣ ሐዲስ መሆኑን ካወቅን ለምሳሌ ሙቱኑል ሐዲስ ውስጥ ገብተን ከዛ በኋላ መምረጥ እንችላለን ማለት ነው። ከየትኛው ሐዲስ ኪታብ ውስጥ ፈልጎ እንደሚያገኝልን። ለምሳሌ ከሰሒህ አልቡኻሪ ላይ እንዲመርጥ ሰሒህ አልቡኻሪን right አድርግበታለሁ ማለት ነው። እንደምታዩት ሌሎችንም ኪታቦች ማካተት እችላለሁ። ሙስሊም ላይም ሌሎችም የሐዲስ ኪታቦች ላይ ምረጥልኝ ማለት እችላለሁ። የማልፈልገው መልሼ ለማጥፋት መልሼ ጠቅ አድርግባቸዋለሁ ማለት ነው። በአጠቃላይ ያሉ የሙቱኑል ሐዲሶችን ሁሉ እንዲፈልግልኝ ከፈለኩኝ እዚህ ጋራ መጅሙዓ ኩል ይሄ የምትላለች ታች ላይ፣ እሷን በምነካበት ሰዓት በሙቱኑል ሐዲስ ስር ያሉ ኪታቦችን ሁሉ ይመርጥልኛል ማለት ነው። የመረጠውን ለማስተው إلغاء المجموعة የሚል አለ። ጠቅ በማድረግበት ሰዓት ሁሉንም ይተዋቸዋል ማለት ነው። ሌላ ደግሞ እዚህ ጋር የምታዩት جميع كتب البرنامج የምትል አንድ button አለች። جميع كتب البرنامج ን ጠቅ በምናደርግበት ሰዓት የመክተበተ ሻሚላ ላይ ያሉ ኪታቦችን ሁሉ መረጥን ማለት ነው። የአቂዳ ኪታቦችም ተመርጠዋል። የፊርቅ ወሩዱድም ተመርጠዋል። ዑሉም አልቁርአን ተመርጠዋል። ሁሉንም መረጥናቸው ማለት ነው። ስለዚህ በሙቱኑል ሐዲስ ስር ብቻ አልተገደብንም ማለት ነው ይህንን በምንነካበት ሰዓት። ከዛ ያው በዛው ተቃራኒ ደግሞ إلغاء جميع الكتب የሚለውን ጠቅ በምናደርግበት ሰዓት ሁሉንም መክተበተ ሻሚላ ላይ ያሉ ኪታቦችን ሁሉ ተመርጠው የነበሩትን ይተዋቸዋል ማለት ነው። ስለዚህ ሁልጊዜ በመጀመሪያ إلغاء جميع الكتب መሆኑን ማረጋገጥ አለባችሁ። ያው ያልተባለበት ቦታ ላይ search አድርጎ result እንዳያመጣብን ማለት ነው። ወደ ርዕሳችን እንመለስና خياركم في الإسلام የሚለውን ቃል እኔ ለምሳሌ ለእናንተ እያሳየኝ ስለሆነ በሙቱኑል ሐዲስ ስር ከሰሒህ አልቡኻሪ ላይ ብቻ ፈልጎ እንዲያገኝልኝ ነው የምፈልገው። ስለዚህ ሰሒህ አልቡኻሪን እመርጥለታለሁኝ ማለት ነው። ሰሒህ አልቡኻሪን እመርጣለሁኝ። በመቀጠል ፈልግ የሚለውን ይሄንን button እነካለታለሁኝ። ቃላት ተሳስቻለሁ መሰለኝ። خياركم في الإسلام፣ خياركم፣ خياركم ሚም ትቀራለች። عفوا፣ خياركم في الإسلام አሁን አስተካከልኩትኝ። እንደምታዩት የምታዩትን result ይዞልኝ መጣ ማለት ነው። ስለዚህ የ search result ኤ ይህን ይመስላል ማለት ነው። ሰሒህ አልቡኻሪ ላይ خياركم في الإسلام የሚል ሁለት ቦታ ላይ ተጠቅሷል። የመጀመሪያው ይህ የምታዩት ባብ ላይ አራተኛው ጁዝ ላይ 147ኛው ሰፍሐ ላይ ተጠቅሷል። የሁለተኛው ደግሞ ይህ የምታዩት ባብ ላይ ስድስተኛው ጁዝ ላይ 76ኛው ሰፍሐ ላይ ተጠቅሷል ማለት ነው። Okay፣ እንዝጋውና ሌላ የአፈላለግ ስልቶችንም እንይ። እንደምታዩት ወና أو የሚሉ tab ኦች አሉን። መጀመሪያ እንዳወራነው ማለት ነው። ወና أو መቼ ነው የምንጠቀምባቸው? ወ ማለት በእንግሊዘኛው and እንደማለት ነው። በአማርኛው እና ማለት ነው። ስለዚህ የምናስገባቸው ከሊማዎች ከአንድ በላይ፣ ለምሳሌ የሆነ ሐዲስን አስታወስኩኝ። ያ ሐዲስ የማስታውሰው ጫፉን ብቻ ሊሆን ይችላል። ሁለት ከሊማዎችን ብቻ አስታውሼ ሊሆን ይችላል። ስለዚህ ያንን ያስታወስኳቸውን ከሊማዎች እዚህ ላይ ማስገባት ማለት ነው። ለምሳሌ خياركم የምትለውን ቃልና ከሷ አጠገብ ደግሞ ቀዳ መኖሩን አስታወስኩኝ። ቀዳ የሚል ቃል መኖሩን አስታወስኩኝ። ስለዚህ በዚህ ሰዓት ላይ ኺያሩኩምና ቀዳ ያለበትን አንድ ሐዲስ ፈልግልኝ እያልኩትኝ ነው ማለት ነው፣ በወስር ከሆንኩኝ። ከዛ በኋላ search ን በምነካበት ሰዓት ላይ እንደምታዩት ኺያሩኩምና ቀዳ ያለበትን ሐዲስ ያመጣልኛል ማለት ነው። ሁለተኛው ሁለት result ነው ያለኝ፣ አንድ ሁለት result አለኝ። እንደምታዩት ሁለተኛውም ልክ እንደዛው ኺያሩኩምና ቀዳ ያለበትን ቦታ አምጥቶልኛል ማለት ነው። ስለዚህ በወ የአፈላለግ ስር የምናስገባቸው ከሊማዎችን ያካተተ አንድን ሐዲስ ከአንድ በላይም ሊሆን ይችላል። ብቻ በሐዲሱ መትን ስር ሁለቶቹ ከሊማዎች ተሟልተው ሲገኙ በወስር ያመጣቸዋል ማለት ነው። Okay፣ ይህን ይመስላል የአፈላለግ ስር ማለት ነው። በአው የአፈላለግ ስር ደግሞ ከዛው በተቃራኒ ማለት ነው የምናስገባቸው ከሊማዎች ለምሳሌ ኺያሩኩምን ላስገባ፣ ኺያሩኩምንና ቀዳአን ላስገባ እንደ ቀድሙ ማለት ነው። በወ ስር እንዳየነው ከሆነ ኺያሩኩምና ቀዳን አስገብተን ስንፈልግ ያገኘናቸው መልሶች ሁለት ብቻ ነበሩ። እነዛም ኺያሩኩምና ቀዳን ያካተቱ ቃላቶችን ብቻ ነበረ። በአው የአፈላለግ ስር ግን ኺያሩኩም ያለበትንና እና ሳይሆን ወይም ነው። አው ማለት ወይም ስለሆነ ማለት ነው። ኺያሩኩም ወይም ቀዳ ያለበትን ሐዲስ በአጠቃላይ ሊዘረዝርልኝ ነው። ስለዚህ ከሁለት አንዳቸው ተሟልተው ከተገኙ እንደ መልስ ያመጣልኛል ማለት ነው። እስቲ search አድርገን እንየው። እንደምታዩት result ኣችን ሁለት ሳይሆኑ በጣም ብዙ result ኦች አሉን ማለት ነው። በጣም ብዙ እንደምታዩት እያንዳንዱ result ላይ ደግሞ ካየነው ከሁለት አንዳቸውን ብቻ ተሟልተውም ካገኘ ያመጣል። ለምሳሌ በአሁኑ እንደምታዩት ኺያሩኩም እና ቀዳን ጎን ለጎን ስላገኛቸው አመጣ። ግን ሸርጥ አይደለም ጎን ለጎን መሆኑ ማለት ነው። ለምሳሌ እዚህኛው ባብ ላይ እንደምታዩት ቀዳ ብቻ ነው የተሟላው፣ ኺያሩኩም የለም፣ ግን እንደ result አመልጦታል። ሌላ ቦታ ላይ ብንከፍት እዚህ ጋራ okay ኸይሩኩም ነው ያለው፣ ኺያሩኩም አይደለም። እሱ ያገኘው ቀዳአን ነው ማለት ነው። ቀዳአን አገኘ፣ ኺያሩኩምን ሳያገኝ እንደ መልስ አመጣልኝ። ስለዚህ ከሁለት አንድ ቃላቶችን ተሟልቶ ካገኛቸው በአው የአፈላለግ ስር እንደዚህ እንደምታዩት ሁሉንም ይዘረዝራቸዋል ማለት ነው። ስለዚህ እናንተ በዚህ መልኩ ተጠቀሙበት። ሌላኛው አፈላለግ ላይ የምንፈልገው ነገር በነስ ላይ የተገደበ ይሁን ወይንስ ርዕስ ላይ ብቻ? ርዕስ ከሆነ የምንፈልገው በርዕስ ላይ ማድረግ እንችላለን። አናውን የሚለውን በመንካት በታዕሊቅ ላይ ብቻ እንዲፈልግልንም ታዕሊቃት የሚለውን ጠቅ በማድረግ በዛ ስር እንፈልጋለን ማለት ነው። ሌላኛው የምንፈልገውን ኪታብ እዚህ ጋር ሰሂህ አልቡኻሪ እንደዚህ ፈልገን ከመምረጥ ይልቅ ለምሳሌ የምንፈልገውን ኪታብ ማለት ነው። ለምሳሌ ሙስሊም ብለን መጻፍ እንችላለን። በዚህ መልኩ መፈለግ እንችላለን እና የምንፈልገው ኪታብ ላይ ስንደርስ ጠቅ ማድረግ እንችላለን ማለት ነው። ይሄ ሌላኛው ኪታቦችን እዚሁ ፈልገን ለመምረጥ search ከዛ ስር search እንዲያደርግልን ለመምረጥ ይጠቅመናል ማለት ነው።